የኡርሚ የተስፋዬ ኃይለማርያም የቀፈት አዳ ቱሪዝም ቢሮ ወሻይብ፣ የኡርሚ የከዲሪ አሊ የስልጤ ዞን የቡሪ አትንዳዳሪ፣ የኡርሚቻይ በሸወ ከተማ መትንዳደሪ በቀፈት ሄንኩሙንገ በዞን ውስጥ ባሉ ወረዳዶዋ ከተማ አስተዳደር የመንግስትዋ የጅጋኝ ወሻይቸ፣ የኡርሚቻይ የባድ ባሊቸ፣ የኡርሚቻይ የዲን አቦቸ፣ የኡርሚቻይ በወለነ ያለ የጉራጌ ዞን የቡሪ አትንዳዳሪ፣ የኡርሚቻይ እንዳችቸ አርዳዶ፣ የኡርሚቻይ የወራቤ ዩኒቨርሲቲ ወሻይቸ፣ የኡርሚቻይ የፈጅርቻይ የስርጋጋይ መሐመድ፣ የኑሪ አሊ ቡንዱሉሌከ ቢታይ ዴራ የፌሩም የትረከብኩም አበይ ሊታያም አጄጄም አጄጄም ለበሎት ይወዳው። በቡልቲና ሉላ ሉሌ ሰብ ላለኮ ፈየቅ ሉልተይ ላቲሌፎት ሉፍሉፍቴ ኡፍተ ያንዙጓሜ መርካይ ፈየቅ ሊያጄች አፈይ ሊላጣም እዝነ ቶቡኛም እሳላው እዝነ ዋፑኛም። የተከበሩ አቶ ኃይለማርያም ተስፋዬ የደቡብ ብሔር ብሔረሰቦች ክልል መንግስት ባህል ቱሪዝም ቢሮ ኃላፊ፣ የተከበሩ አቶ አሊ ከድር የስልጤ ዞን ዋና አስተዳደር፣ የተከበራችሁ ከአዲስ አበባ ከተማ አስተዳደር፣ ከክልል፣ ከዞን፣ በዞን ውስጥ ባሉ ወረዳዎችና ከተማ አስተዳደሮች የተገኛችሁ የመንግስትና የፓርቲ የስራ ኃላፊዎች፣ የሀገር ሽማግሌዎች፣ የተከበራችሁ የሃይማኖት አባቶች፣ የተከበሩ አቶ መሐመድ ጀማል የጉራጌ ዞን ዋና አስተዳደር፣ የተከበሩ አቶ አድማሱ ዳምጠው የፋና ሬዲዮ ቴሌቪዥን ዋና ስራ አስኪያጅ፣ የተከበራችሁ ሴቶች፣ ወጣቶች፣ የተከበራችሁ የወራቤ ዩኒቨርሲቲ አመራር አካላት፣ የተከበራችሁ የሚዲያ አካላት፣ አጠቃላይ የበዓሉ ታዳሚዎች፣ ክቡራትና ክቡራን፣ ከሁሉ በፊት በዚህ ታሪካዊ በሆነው ቀን በዛሬው ዕለት የመክፈቻ ንግግር እንዳደርግ በመጋበዜ የተሰማኝን ልባዊ ደስታ በራሴና በክልሉ መንግስት ምክር ቤት ስም በመግለጽ ለዚህ ቀን በቅተን በዓሉን በየዓመቱ ለማክበር እንድንበቃ ያለምንም ታካችነት ለፍተው መሰረት ጥለው ላለፉ አባቶቻችን ላቅ ያለ ምስጋናዬን እያቀረብኩ እንኳን ለ21ኛው ዓመት መጋቢት 23 ቀንና ለ15ኛው ዙር የስልጤ ባህል ታሪክ ቋንቋ ሲምፖዚየም እንኳን አደረሳችሁ፣ እንኳን አደረሰን ለማለት እወዳለሁ። የስልጤ ሕዝብ ማንነቱን ራሱን በራሱ ለማስተዳደር ለማስከበር እልህ አስጨራሽ ትግል አካሂዶ መጋቢት 23 1993 የትግሉ ፍሬ ማፍራቱን ተከትሎ የስልጤ ዞን ራሱን ችሎ ተደራጅቷል። ማህበረሰባችን ራሱን ችሎ በዞን ከተደራጀ በኋላ ኢኮኖሚያዊና ማህበራዊ ዘርፎች ከፍተኛ እምርት ለውጦችን በማስመዝገብ መቻሉ፣ ከዚህም በላይ ሀገሪቱና በክልል የፖለቲካ መድረክ ላይም ገንቢ ሚና መጫወት ችሏል። ለዘመናት በተለያዩ ዞኖች ተበታትኖ የነበረውን የስልጤን ሕዝብ በአንድ አስተዳደር መዋቅር በማሰባሰብ በመንግስት የማይሞላ የልማት ክፍተቶችን ህዝቡን በማስተባበር በዞናችን ማህበራዊ፣ ኢኮኖሚያዊና በሌሎች ዘርፎች በርካታ ውጤቶችን ማስመዝገብ ተችሏል። በትምህርት ተሳትፎ ተደራሽነት፣ በግብርና ልማት ስራ፣ በመንገድ መሰረተ ልማት ማስፋፋት፣ በጤና አገልግሎት ተደራሽነት፣ በጤና ተቋማት ግንባታ፣ በንጹህ መጠጥ ውሃ አቅርቦት፣ በኢንቨስትመንት ማስፋፋት፣ በወጣቶች ስራ ዕድል ፈጠራ፣ በቴክኒክና ሙያ ትምህርት ተደራሽነት፣ በሴቶች በወጣቶች ተጠቃሚነት፣ በሌሎች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዘርፎች የህዝባችን ተጠቃሚነት ማረጋገጥ የተቻለበት ተጨባጭ ለውጦችን ማስመዝገብ ተችሏል። ይህ እንዲህ እንዳለ በየዓመቱ መጋቢት 23 ላይ የስልጤ ባህል፣ ቋንቋ፣ ታሪክ ሲምፖዚየም የሚከበርበት ዋነኛ ዓላማው የሕዝቡን ባህልና ቋንቋ ታሪክ የማጥናት የማልማት ስራዎች አንድ ደረጃ ከፍ በማድረግ በቀጣይ ሙሉ ለሙሉ የሕዝቡ መገለጫ የሆኑትን የባህል፣ የቋንቋ፣ የታሪክ እሴቶችን የማልማት ግብ ለማሳካት ነው። በተለይም የስልጥኛ ቋንቋ የማጥናት የማልማት ስራዎች በሚቻለው ልክ እየተሰራ በመቆየቱ ከመግባቢያነት አልፎ የመማሪያና የስራ ቋንቋ ሆኖ እንዲያገለግል ያልተቆጠበ ጥረት ተደርጎ ውጤታማ ስራ መስራት ተችሏል። በተጨማሪም መደበኛ ትምህርት መስጫ ቋንቋነት አልፎ በዩኒቨርሲቲ፣ በኮሌጅ የመጀመሪያ ዲግሪና በዲፕሎማ ደረጃ ተማሪዎች ሰልጥነው የሚመረቁበት የትምህርት ክፍል ሆነዋል። የዚህ ሁሉ ስኬት የማንነት ራስ በራስ የማስተዳደር የመጋቢት 23 ትሩፋቶች መሆናቸውን ልንገነዘብ ይገባል። በሌላ በኩል ይህ ክብር በዓል በተለያዩ የአገሪቷ ክፍሎች የሚገኙ የብሔረሰቡ ተወላጆች ከየቦታው ከያሉበት እንዲሰባሰቡ እድል በመፍጠር በሕዝባችን መካከል የበለጠ ትውውቅ እንዲጠናከር፣ የአካባቢያቸውን ነባራዊ ሀቅ ይበልጥ ተረድተው በማህበረሰብ ደረጃ የበኩላቸውን አስተዋጽኦ እንዲያበረክቱ፣ በአካባቢው ያሉትን እሴቶች የበለጠ እንዲያጎለብቱ፣ እያጎለበቱ እንዲሄዱ እድል ሰጥቷል። የስልጤ ሕዝብ በዞን ውስጥም ሆነ በውጭ ያሉ፣ እንደ ሀገርም ሆነ በክልል ደረጃ በነበሩ ኩነቶች ማለትም ሰላሙን በማስከበር፣ ለሀገር ደጀን በመሆን፣ የተለያዩ ፕሮጀክት ላይ አሻራውን በማሳረፍ ረገድ፣ ለውጡን በማስቀጠል ረገድ የነበረው ድርሻ ቀላል አይደለም። ይሁን እንጂ አሁንም በሀገራችን የጀመርናቸው የለውጥ ጉዞ ለመቀልበስ እንቅልፍ አጥተው የሚታትሩ የውጭና የውስጥ ኃይሎች በመኖራቸው እነዚህን ኃይሎች በማጋለጥ ሀገርን የመታደግ የዜግነት ግዴታችንን እንድንወጣ እያሳሰብኩ፣ ጎን ለጎን በሚኖረን የውይይት መድረክ እንደ ዞን የጀመርናቸውን ስራዎች አጠናክረን ለማስቀጠል በጋራ ለመረባረብ በሚያስችል መንገድ መወያየት ይኖርብናል እያልኩ መድረኩ በይፋ መከፈቱን አበስራለሁ። በመጨረሻም ለተከበረው ለታላቁ ረመዳን ወር መላው የእስልምና ተከታዮች ሙስሊሞች እንኳን አደረሳችሁ እያልኩኝ ለአጥናባ ሁኔት አቴ የውዳው ያሾክረው አመሰግናለሁ።
የስልጤ ህዝቦች እንኳን ለ21ኛው የስልጤ ዞን ምስረታ በዓልና ለ15ኛው የቋንቋ የባህል ሲምፖዚየም እንኳን አደረሳችሁ ለማለት እወዳለሁ። ይህ ቀን ለስልጤ ብቻ ሳይሆን ለሀገራችን ትልቅ ፋይዳ ያለው፣ ዲሞክራሲ በተግባር የተረጋገጠበት፣ የስልጤ ህዝብ ራሱን በራስ የማስተዳደር መብቱን በችሎታ ሳይሆን በትግሉ ያረጋገጠበትና ዴሞክራሲያዊ መብቱን የተጠቀመበት ቀን በመሆኑ በጣም ደስ የሚል ነው። እንኳን አደረሳችሁ ለማለት እወዳለሁ። በተደረገው ትግል ውስጥ የዴሞክራሲ ጥያቄ ነጻነት በችሎታ ሳይሆን በትግልም ሊገኝ እንደሚችል፣ የሚገኝ እንደሆነ ለማሳየት በርካቶች ብዙ ዋጋ ከፍለዋል። የአካል ጉዳት ደረሰባቸው አሉ፣ ሕይወታቸውን ያጡ አሉ። ዛሬ ግን የስልጤ ሕዝብ እንዲህ በደመቀ ሁኔታ ባህሉን፣ ቋንቋውን፣ ታሪኩን እንዲያከብር የራሳቸውን አስተዋጽኦ አድርገዋልና ትልቅ ክብር ይሰጣቸዋል። የስልጤ ሕዝብም የሚከበር ሕዝብ ነው። በተለይም ብሔረሰቡ ራሱን በራሱ የማስተዳደር መብት ካገኘበት ወዲህም ቢሆን እንዲሁም ከዛም በፊት በአገሪቱ በክልላችን የፖለቲካ እንቅስቃሴ ውስጥ የብሔረሰቡ አብራክ የሆኑ ልጆች ትላልቅ ውሳኔዎችን በሚሰጥባቸው መድረኮች በሳልና ሀገር ገንቢ ሀሳቦችን በማፍለቅ፣ የተሳሳቱትን በመታገል፣ መታረም ያለባቸውን በማረምና በአገሪቷ የፖለቲካ እንቅስቃሴ ውስጥ ትልቅ ፋይዳ ያላቸው ልጆችን ያፈራ ሕዝብ በመሆኑ እንደ ደቡብ ክልል የምንኮራበት ሕዝብ መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ። በፖለቲካው ብቻ ሳይሆን በኢኮኖሚውም የስልጤ ልጆች በተንቀሳቀሱባቸው አካባቢዎች በሙሉ ከየትኛውም ስራ ጀምሮ ሀብት የሚያስገኝ፣ የሚገኘውም ሀብት ደግሞ ላባቸውን በማንጠፍጠፍ ከዛም ባሻገር እድገታቸውን የሚያረጋግጥ መሆኑን እስኪያረጋግጡ ድረስ ስራ ሳይንቁ የሚሰሩ፣ ከትንሽ ስራ እስከ ትላልቅ ፋብሪካዎች እስከ ኢንዱስትሪዎች የሚንቀሳቀሱ፣ የሚሰሩትም ስራ በሙሉ ደግሞ የላባቸውን ፍሬ ከሆነ እንጂ የሌሎችን ለመውሰድ የማይፈልጉ ንጹህ ታጋይ፣ ንጹህ ነጋዴዎች እና ሀገር ወዳድ ዜጎችን ያፈራ፣ በሀገሪቱ ኢኮኖሚ ላይ ትልቅ አስተዋጽኦ ያለው ሕዝብ በመሆኑ እንኳን ደስ አላችሁ ለማለት እወዳለሁ። በዲፕሎማሲውም እንዲሁም ሆነ ደግሞ በልማቱ ሌሎች አካባቢዎች ከዚህ ዞን ቀደም ብሎ የተመሰረቱ ይሁን ከዚህ በኋላ የተመሰረቱ ልምድ ሊወስዱ በሚችሉበት ደረጃ ህዝቡን በማስተባበር፣ በአንዳንድ ልማቶች ደግሞ በአንድ ዞን ሊደፈርና ሊታሰብ የማይችሉ ትላልቅ ልማቶችን በመስራት የሄደበት መንገድ ለሌሎች ልምድ የሚወሰድ ሲሆን፣ በተለይም ደግሞ የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የስልጤ ህዝብ ለልማቱም ያለውን አንድነት ማረጋገጫ፣ ለሌሎች አካባቢዎች ልምድ ሊሆን የሚችል ትምህርት የሰጠበት ስለሆነ ትልቅ ህዝብ በመሆኑ ክብር ይገባዋል እላለሁ። ከዚህም ባሻገር አሁን ሀገራችን ባለችበት ወቅት፣ ባለችበት ፈተና ወቅት በተለያየ መንገድ ልጆቹን መርቆ በመላክ፣ ከዛም ባሻገር ደግሞ ከዳር እስከ ዳር ያለውን ሀብቱን በማሰባሰብ ከመከላከያ ጎን በመሰለፍና ለሀገር ሉዓላዊነትና ለግዛት አንድነት የራሱን አሻራ ያሳረፈ ህዝብ ሲሆን፣ ቀጣይም ሀገራችን የገጠማትን ፈተና በጋራ ለመሻገር የምናደርገውን ትግል ከመንግስት ጎን ሆኖ የራሱን አስተዋጽኦ የበለጠ አጠናክሮ ይቀጥላል የሚል እምነት አለኝ። ዛሬ ሀገራችን ያለችበት ወቅት በአንድ በኩል በውጭ ጫና፣ በሌላ በኩል ደግሞ በውስጥ ሀገሪቷን ለማፍረስ የሚፈልጉ ኃይሎች በሚያካሂዱት ህገወጥ እንቅስቃሴ፣ በተለያየ አካባቢ ደግሞ ህግን በማስከበር የሚደረገው እንቅስቃሴ የእነሱን ጥቅም ይጎዳል ብሎ ያሰቡ አካላት ይህንን ለማደናቀፍ የሚያደርጓቸውን እንቅስቃሴዎች በሙሉ መንግስት በጽኑ አቋም እየታገለ ያለበት ወቅት ስለሆነ በየአካባቢው ያሉ የተሳሳቱ አመለካከቶችን በመታገል ለሀገራዊ አንድነት፣ ለህዝቦች አብሮነትና መቻቻል የራሳችሁን አስተዋጽኦ እንድታበረክቱ መልእክት ለማስተላለፍ እወዳለሁ። ቢሮአችን የህዝቦችን ባህል፣ ቋንቋ፣ ታሪክ በማጥናት የበለጠ እንዲታወቅ ከማድረግ ባሻገር በየአካባቢው ያሉ የተለያዩ የቱሪስት መዳረሻ ቦታዎችን በመለየትና በማስተዋወቅ ሀገራችን ከቱሪዝም ዘርፉ ልታገኝ የሚገባውን ጥቅም እንድታገኝ ያላሰለሰ ጥረት እያደረገ ያለ እንደመሆኑ በዚህ ዞንም የሚገኙ የቱሪስት መስህብ መዳረሻ ቦታዎችን በተለይም የሀሬ ሸይጣን ሐይቅን መነሻ በማድረግ የተለያዩ የሎጅ ጥናቶችን አካሂደን በዚያ አካባቢ የሚገኙ የቱሪስት መዳረሻ ቦታዎች ይበልጥ እንዲተዋወቁና ህዝቡም ከቱሪዝም ልማቱ የራሱን የኢኮኖሚ ተጠቃሚነት እንዲያረጋግጥ ቢሮአችን ያላሰለሰ ጥረት የሚያደርግ መሆኑን እየገለጽኩ በዓሉ የተሳካ የደመቀ እንዲሆን እመኝላችኋለሁ። መልካም በዓል። አመሰግናለሁ።
ስሜ አሊ ከድር ነው የሚባለው፣ የዞኑ ዋና አስተዳዳሪ። እናንተንም ለዚህ በዓል እንኳን አደረሳችሁ፣ እንኳን አብሮ አደረሰን ማለት እወዳለሁ።
በጣም እናመሰግናለን። እስቲ ዛሬ የበዓሉ አከባበር እንዴት ይገለጻል? የዞኑን ሕዝብ ቋንቋ፣ ባህል፣ ታሪክ ከማሳደግ አንጻር የሚያበረክተው አስተዋጽኦ እንዴት ይገለጻል?
መልካም። ያው የዛሬ በዓል የመጀመሪያ ከበዓሉ መሪ ቃል ልጀምር። የበዓሉ መሪ ቃል የባህላችንና ቋንቋችን ለህብረ ብሔራዊ አንድነታችን በሚል መሪ ቃል እየተከበረ ነው ያለው።
ይሄ በዓል እየተከበረ ያለው እንግዲህ በዞኑ ከወረዳ ከቀበሌ ጀምሮ እየተከበረ ነው የመጣው። ዞን ላይ ከ3 ቀን መጋቢት 21፣ 22፣ 23 3 ቀን በተከታታይ የተከበረ በዓል ነው። ስለዚህ ይሄ በዓል ያለው ፋይዳ አንደኛ ትላልቅ ፋይዳዎች አሉት። አንደኛው ፋይዳ የብሔረሰቡን ቋንቋ፣ ታሪክ ከማስተዋወቅ፣ ለሌሎች ከማስተዋወቅ አንጻር፣ ከማሳደግ፣ ከማጎልበት አንጻር ከፍተኛ ፋይዳ ነው የሚኖረው። እሱ ብቻ አይደለም። ሌላው ፋይዳ የኢትዮጵያን አንድነት ከማጠናከርም አንጻር ትልቅ ፋይዳ ነው ያለው። ኢትዮጵያ የብዝሃነት ሀገር ናት። ኢትዮጵያ ውስጥ ብዝሃ ሃይማኖት አለ፣ ብዝሃ ባህል አለ፣ ብዝሃ ቋንቋ አለ። ስለዚህ እነዚህን ከትልቁ ኢትዮጵያዊ ማንነት ጋር አስታርቀን ካልሄድን ኢትዮጵያን ከፍ ማድረግ አይቻልም። የኢትዮጵያን ብልጽግና ማረጋገጥ አይቻልም። ስለዚህ ትልቁ ፋይዳ የኢትዮጵያን አንድነት አጠናክሮ ከኢትዮጵያዊ ማንነት ጋር አስታርቆ የብልጽግና ጉዟችንን ከማፋጠን አንጻር ትልቅ ፋይዳ ነው የሚኖረው። እሱ ብቻ አይደለም። እስካሁን ባህሎቻችንን፣ ቋንቋችንን፣ ታሪካችንን ለኢኮኖሚ እየተጠቀመን አይደለም። የቱሪስት ማዕከል አድርጎ ቋንቋችንን፣ ባህላችንን፣ ታሪካችንን የቱሪስት መስህብ ማድረግ ይቻላል፣ መሸጥ ይቻላል። እየሸጥን አይደለም። ስለዚህ የሁሉም አካባቢ ያለ ቋንቋ፣ ባህል፣ የታሪኩን በመሸጥ የቱሪስት ገቢ ማድረግ ይቻላልና ይሄ ያልተጠቀምንበት እድል ነው። ይሄን እድል ተጠቅመን የኢትዮጵያን ከፍታ የብልጽግናዋን ከማፋጠን ከማረጋገጥ አንጻር ትልቅ ፋይዳ ነው የሚኖረው። ስለዚህ የዚህ በዓል ፋይዳ ትልቁ መገለጫ ኢትዮጵያ ናት። ትልቋ ኢትዮጵያ ናት። ስለዚህ ትልቋን ኢትዮጵያ ከመፍጠር አንጻር ትልቅ ፋይዳ ነው የሚኖረውና ይሄን ቀጣይ አጠናክረን የምንቀጥል ነው የሚሆነው። የዚህ የመድረኩም ፋይዳ አንዱ ወጣቱ ባህሉ፣ ቋንቋውን፣ ታሪኩን እንዲያውቅ ነው። ማስተላለፊያ ሚዲያም ነው። ስለዚህ ወጣቱ ያው የራሱ የሆነ መገለጫ አለው፣ የራሱ የሆነ ማንነት አለው። ከማንነቱ መውጣት የለበትም። ከማንነት የወጣ ማህበረሰብ የነጻነቱን ያላረጋገጠ ማህበረሰብ ነው የሚሆነው። ስለዚህ ከማንነታችን መውጣት የለብንም። የራሳችን መገለጫ አለን። በአጉል በሆኑ ነገሮች እየተወሰድን፣ የኛ ባልሆኑ ነገሮች እየተወሰድን ነው ያለነው። ከዚህ መውጣት አለብን። ወጣቱ የዛሬ ኢትዮጵያ ባለቤት ነው። የነገይቷ ኢትዮጵያ ተረካቢም ነው። ስለዚህ ይህን አውቆ ባህሉን፣ ቋንቋውን፣ ታሪኩን መንከባከብ አለበት። የራሱን ማንነት ማጉላት አለበት። የሌሎች ማንነት ምንም አያደርግልንም። የራሳችን የሆነ ኢትዮጵያዊ ማንነት አለን። የራሳችን የሆነ የብዝሃ ማንነቶች አሉን። ስለዚህ እነዚህን አስታርቀን መሄድ ነው የሚጠቅመንና ለወጣቱ ያለኝ መልእክት ባህላችንን እንንከባከብ፣ ታሪካችንን እንንከባከብ፣ ቋንቋችንን እንጠቀም፣ አሳልፈንም ለሌሎች እንሽጥ የሚል አጠቃላይ መልእክት ነው ያለኝ። ለዞኑ ሕዝብ ያለኝ መልእክት የጀመርናቸው በርካታ የመልካም አስተዳደር ስራዎች፣ የመልካም አስተዳደር ጥያቄ የሚያስመልሱ ስራዎች አሉ። ይሄን መመለስ የሚቻለው በመንግስት ብቻ አይደለም፣ ከህዝብ ጋር እጅ ለእጅ ተያይዞ በመንቀሳቀስ ነው። ይሄን ታሳቢ አድርገን የጀመርነውን ልማት አፋጥነን ዲሞክራሲ ስርዓት ለማጽናት ለማስረጽ የጀመርነውን ጉዞ አጠናክረን መቀጠል አለብን። ለመላው ኢትዮጵያ ማስተላለፍ የምፈልገው ይሄ በዓል የሁላችንም በዓል ነው። ይሄ በዓል የሁላችንም በዓል ነው የሚሆነው። ስለዚህ ሁሉንም እንኳን አደረሳችሁ ማለት እወዳለሁ። ኢትዮጵያ የተለያዩ ፈተና አልፋ ነው የመጣችው። አሁንም ከፈተና አልወጣችም። ከፈተና መሻገር የምትችለው በዜጎቿ ጥረት ነው፣ በማንም አይደለም። ስለዚህ የራሳችንን ችግር በራሳችን መፍታት አለብን። ኢትዮጵያ ከተደቀነባት የውስጥም የውጭም ፈተና እንድትሻገር ሁሉም ዜጋ የራሱን አስተዋጽኦ ያበርክት። እርስ በርሳችን እንከባበር። አንዳችን የአንዳችንን ባህል ማክበር፣ አንዳችን የሌሎቻችንን ቋንቋ ማወቅም ይጠቅማል። ስለዚህ ሁላችንም ህብረ ብሔራዊ አንድነታችን አጠናክረን ብዝሃነታችን ውበታችን መሆኑን፣ ጸጋ ነው ብዝሃነት፣ ይሄን አውቀን የጀመርነውን የልማት ጉዞ አጠናክረን እንቀጥል። ኢትዮጵያ ከፍ ትላለች፣ ብልጽግናዋም እውን ይሆናል። ስለዚህ ሁላችንም በጋራ አንድ ቦታ ቆመን መንቀሳቀስ አለብን የሚል መልእክት አስተላልፋለሁ። አመሰግናለሁ። Thank you።
በመጀመሪያ ፈቃደኛ ስለሆኑ ከልብ አመሰግናለሁ። ስምዎትንና የት ከተማ ነዋሪ እንደሆኑ ይግለጹልኝ።
እኔ ሼህ ሙዘይን ሸሳይድ እባላለሁ። የዚህ የወራቤ ከተማ ነዋሪ ነኝ።
በጣም እናመሰግናለን። ዛሬ እንግዲህ 15ኛው የስልጤ ብሔረሰብ የታሪክ፣ የባህል፣ የቋንቋ ሲምፖዚየም ተካሂዷልና ተከብሯልና ምን ተሰማዎት?
የተሰማኝ ደስታ በጣም የላቀ ነው። ትልቁ ነገር ቋንቋ መኖሩና መከበሩ የሕዝብ መብት መሆኑ በቁርአን የተቀመጠ ነው። ለየትኛውም ሰው የራሱ ቋንቋ እንዲኖረው፣ የራሱ ባህል እንዲኖረው በመጀመሪያ በቅዱስ ቁርአን የወረደ ነገር ነው። ከዚህ ተያይዞ አገራችን ከነበረችበት ችግር ከሞላ ጎደልም ቢሆን ሰላሙን አግኝታ የሁለተኛውም ህዳሴ ግድቡን ሞልታ በዚህ ሰላም በደረሰችበት ጊዜ በመሆኑ የተለየ እኔ በጣም ደስታ ይሰማኛል።
ለህዝቡ የእንኳን ደስ አላችሁ መልእክት አስተላልፉ።
ለዚህ ለረመዳን ወርም ለነገው ከነገ ወዲያ ነገ ከለሚጀመረው ረመዳንም ለዚህም በዓል እንኳን በሰላም አደረሳችሁ። ሁላችንም ተከባብረን በቋንቋችን በእምነታችን የምንኖር ኢትዮጵያዊ ለዘላለም ያኑረን ይላለው። አመሰግናለሁ።